አስቸኳይ መልእክት። ክረምቱ ሳይወጣ የጳጉሜ ወር ሳያልፍ ሁሉም ምዕመን መፈጸም ያለበት ተግባር። እግዚአብሔር አምላክ ፊቱን እንዲመልስልን የእኛም መጨረሻ እንደ ሰዶምና ገሞራ ከመሆኑ በፊት አባታችን አባ አምሃ ኢየሱስ ተጠንቀቁ፣ ሳታወላውሉ የተባላችሁትን አድርጉ ብለውናል። መዓቱን በምሕረት ቁጣውን በይቅርታ ይመልስልን ዘንድ የቀሩትን ጥቂት የጳጉሜ ወራትን አራቱን ነገሮች ሁላችንም እያደረግን እናሳልፍን በማለት አባታችን አባ አምሃ ኢየሱስ መልእክት ልከዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን ሰነበታችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ በጳጉሜ ወር ማድረግ ያለባችሁ ብለው የላኩትን አራት አስቸኳይ መልእክትን ይዘን ቀርበናል። ለቻናላችንም አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። አለመታዘዝ፣ ለእግዚአብሔር አለመገዛት፣ በራስ አቅም መታበይና መመካት እግዚአብሔርን ሊያስቆጣ እንደሚችል ብዙዎች የተገነዘቡት አይመስለኝም የሚሉት አባ አምሃ ኢየሱስ ያለነው አዲስ ኪዳን ላይ ስለሆነ የምህረት ዘመን ስለሆነም ብቻ እግዚአብሔር ሕዝቡን አይቀጣም፣ አምላክ በጥፋት ውስጥ ያሉትን የሚዘባበቱትን አይቀስፍም ማለት ተገቢ አይደለም። ምክንያቱም አምላክ በክብሩ ስለማይደራደር ሰዶምና ጎሞራን ያጠፋ አምላክ ዛሬም በቁጣው እኛን እንዳያጠፋንና እንዳይጎበኘን ከጥፋት መጠበቅ ሲገባን ይባስ በጥፋት ላይ ጥፋትን ጨምረን እየተጓዝን ሲሆን አባታችንም አባ አምሃ ኢየሱስ ፈጣሪን የምትፈሩ እናንተ ስሁታን የምህረት እጁ እንዲቀርበን ቀሪውን የክረምት ጊዜያት ማድረግ ይገባችኋል ያሉትን ጉዳዮች ሲኖሩም ከነዚህም ውስጥ የመጀመሪያው ንስሐ ነው። ንስሐ መጸጸትን፣ ፈጣሪን መበደልን አምኖ ይቅርታን መጠየቅ የሚያመላክት ሲሆን ወደ ፈጣሪ መቅረቢያ መንገድ ነው። ይህ መንገድ የፈጣሪን ምሕረት መመልከቻ፣ ፍጹም ይቅር ባይነትን መቀበያ ነው። ታዲያን አባታችን አባ አምሃ ኢየሱስ በላኩት መልእክታቸው ከምንም ጊዜ በላይ በአሁኑ ወቅት ወደ እግዚአብሔር መቅረብ ይገባናል፣ መጪውን አዲስ ዓመት በንጹህ ልብ መቀበል አለብን ያሉም ሲሆን ቀዳሚ አድርገው ንስሐ እንድንገባ ራሳችንን ለንስሐ አባት እንድናሳይ፣ የሰራነውን ኃጢአት እንድንናዘዝ፣ በደላችንን ይቅር በሚለን በአምላካችን ፊት ራሳችንን እናቅርብም ብለዋል። መጽሐፍ ቅዱስ ኃጢአታችንን ይቅር በሚለን በእርሱ ፊት እንድንቀርብና ከቸሩ መሐሪም ጌታ ምሕረትን እንድንቀበል የሚያዘን ሲሆን እኛም አዲሱን ዓመት ከመግባቱ በፊት ይህንን በማድረግ በንስሐ እንድንታጠብ አባታችን መልእክታቸውን ልከዋል። በሁለተኛ ደረጃ የሚያስቀምጡት ደግሞ ጾም ነው። ጾም ስጋን ማድከሚያ፣ ፍላጎትን ማርከሻ፣ ጽሞናን መውሰጃ፣ ወደ ፈጣሪ መቅረቢያ፣ መሻትን መጠየቂያና መቀበያም ሲሆን ይህንንም ጌታችንና መድኃኒታችን ኢየሱስ ክርስቶስ ፈጽሞ አሳይቶናል። በጾም የዛለ ሰውነት ፈጽሞ ስለ ስጋ አያስብም፣ የስጋ ምኞትና መሻትም አያሸንፈውም። እኛም ስጋዊ ማንነታችን እንዳያሸንፈንና ከአምላክ መንገድ እንዳያርቀን ልንጾምና ስጋችንን ከነመሻቱ ልናደክመው ይገባል ብለዋል። ጠላት ዲያብሎስ የክፋት መሻቱን ሊፈጽምብንና እኛ ከፈጣሪን ሊያርቀን የሚነሳው በስጋችን አማካኝነት መሻታችንን እንድንፈጽም በማድረግ ሲሆን እኛ በጾምና ስጋችንን ባደከምን ቁጥር ጠላት ዲያብሎስ እኛ ላይ አቅም እንዲያጣና እንዲዳከም ይሆናል። ስለዚህ ራሳችንን በጾም በማድከም ስጋችንን ለአምላክ በማስገዛት የጳጉሜን ወር እንድንቆይ በማለት አባታችን አባ አምሃ ኢየሱስ መልእክትን አስተላልፈዋል። በሶስተኛም ደረጃ ያስቀመጡት መልእክታቸው ጸሎት ሲሆን ጸሎት የችግሮቻችን መፍቻ ቁልፍ፣ ከአምላክ መገናኛ መንገድ፣ ራስን የመግዣ መፍትሄ ሲሆን ሁላችንም በአንድ ልብ አምላካችን ልመናችንና ጸሎታችንን እንዲሰማልን እንጸልይም ብለዋል። ኢትዮጵያ ሀገራችን እስከ ዛሬ ጸንታ እንድትቆይ የአባቶች ጸሎት ጉልህ ሚና ያለው ሲሆን ገዳማውያን አባቶቻችን በዱር በገደሉ ጤዛ ልሰው ድንጋይ ተንተርሰው ዳዋ ለብሰው ሌት ተቀን ስለ ሀገራችንና ስለ ሕዝቦቿ ያለ እረፍት የጸለዩ ጸሎት የአምላክን ቁጣ በምህረት ለውጦት ከሚደርስብን መዓት እንዲሰውረን አድርጓል። ዛሬም እኛ ልጆቹ ወደ ፈጣሪ በጾም ከቀረብን ከከበበንና ከሸበበን የጠላት ፍላጻ ይጠብቀናል፣ ያሻግረናል ያሉት አባ አምሃ ኢየሱስ ሁሉም ሕዝበ ምእመን ይጹም፣ ይጸልይ፣ ራሱን በንስሐ ያብቃ፣ አዲሱም ዓመት በአዲስ ማንነት ይቀበልም ብለዋል። በአራተኛ ደረጃ የሚያስቀምጡት መጪውን የጳጉሜ ወር አቅሙ የፈቀደ ሕዝበ ምእመን በሱባኤ ያሳልፍ ያሉ ሲሆን ሱባኤ ከዓለም ተሸሽጎ ለእግዚአብሔር ተገልጦ ጽሞና መውሰጃ መንፈሳዊ አቅምን መገንቢያ ነው ያሉት አባ አምሃ ኢየሱስ በቀጣይ ጊዜያትም እንደ ሀገር የሚደርስብንን መከራ መሻገሪያ፣ በእምነታችን ለሚደርስብን መከራ ደግሞ መቋቋሚያ ነው ብለዋል። ምናልባትም ቀጣዩ ጊዜያቶች እንደ ሀገር ከባድ የሚባል መከራን የምናይበትም ሊሆን ይችላል። የአባቶች መልእክት እንደሚያስረዳው እስካሁን የተከሰቱ ነገሮች የጭንቅ ጣር መጀመሪያ እንጂ ማብቂያው አይደሉም። ገና ከፊት ለፊታችን ለሚመጡ ነገሮች ራሳችንን በሚገባ ማዘጋጀትና ማደራጀት ይጠበቅብናል። ከጊዜ ወደ ጊዜ ነገሮች ውላቸውን እየሳቱ ሲሆን ምን ማድረግ እንዳለብን ማጣፊያው እያጠረን እንሆዋለን። ነገር ግን ጊዜው አልረፈደም። ወደ እግዚአብሔር መመለሻ ጊዜና ሰዓት አጥሮም አያውቅም። እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና እንደሚል ቅዱስ ቃሉ ምሕረቱ ዛሬም ትጠብቀናለች። የቸርነት ደጁ ዛሬም ለኛ ክፍት ናቸው። አሁን ከኛ የሚጠበቀው ቆም ብሎ ማስተዋል ብቻ ነው። ዘመን የራሱን ችግርና መከራ እያደራረበብን ተስፋ ቢስ እንደሆንን ሊያሳየን ቢሞክርም እግዚአብሔር የተስፋን ብርሃን እያበራልን ቀጥተኛውን መንገድ እየጠቆመን ነው። ቀጥተኛውን መንገድ እየጠቆመን ነውና በመፍራት መናወጽ የለብንም። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ እንዳለው መዝሙረኛው ዳዊት ዛሬም አምላካችን በምሕረት ሊመራን ስለ ስሙም ሲል እኛን ልጆቹን ሊጠብቀንም ይመጣል። አስቀድሞ የመረጣቸውን ለዘላለም ወደዳቸው እንደሚል ቅዱስ ቃሉ ለዘላለም የወደዳቸው በቅዱስ ደሙ በክቡር ሥጋው የመዋጀታችን ምስጢር ታላቁ የእግዚአብሔር ፍቅር ነው። ይህንን ፍቅር ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 3 ላይ ሲገልጸው ስፋቱና ርዝመቱ ከፍታውና ጥልቀቱ ምን ያህል እንደሆነ ከመታወቅ የሚልቅ ነው ያለው ሲሆን ይህንን ፍቅርም ጌታችንና መድኃኒታችን ኢየሱስ ክርስቶስ ለእኛ ለልጆቹ ሰጥቶናል። እኛም በምድራዊ የሕይወታችን ቆይታ ስርና መሰረታችንን በዚህ ፍቅር ላይ እንድንመሰርትና የክርስቶስን መንገድ ተከትለን የክርስትና ሕይወትን እንድንኖር መጽሐፍ ቅዱስ ያዘናል። እኛም እንደ ክርስቲያን ቆም ብለን ማሰብ ጊዜ መውሰድም አለብን። እውነት የክርስቶስ ማንነትን ተላብሰናል? ክርስቲያናዊስ የሕይወት መርህ አለን ወይንስ ከዓለማዊ ጋር ተቀላቅሎብናል? ይህን ጥያቄ ሁላችንም ራሳችንን በመጠየቅ መልስን ለራሳችን ልንሰጠው ይገባል። ለዓለም ያደላ ሕይወት ካለ ለማረምና ለመታረም ወደ እግዚአብሔር እቅፍ ለመመለስ ለመንፈሳዊ ማንነታችን ያደላ ሕይወት ካለን አምላክ በረድኤቱ እንዲያጸናንና በቤቱ እያገለግለን የምንቆይበትን ረጅም ዕድሜ ከጤና ጋር እንዲያድለንም መጸለይ አለብን። እኛ ደካሞች ነን። ፈራሽ ሸክላ የሆነ ስጋዊ ማንነታችን ዕለት ዕለት በጾምና በጸሎት መጎሰም ካልቻልን፣ ወደ ፈጣሪ መቅረብ ካቃተን ሚዛኑ ወደ ዓለም ይደፋብናል። ድካማችንን ወደሚረዳን በከንዱ ወደሚደግፈን ቸሩ ፈጣሪያችን መቅረብም አለብን። ብዙዎች ይህንን ባለመረዳት ስተው ወድቀዋል። በራሳቸው ብርታት በመታመናቸው ፍጻሜያቸው አሳዛኝ ሆኗል። ይህ ችግር የምዕመኑ ብቻ አይደለም። እንዲያውም በአሁኑ ዘመን በአባቶች ብሷል። ምዕመኑ ቀና ብሎ የክርስትናን ሕይወት የሚማርበት አባት ቁጥሩ በጣም ጥቂት እየሆነ መጥቷል። ብዙዎች ክህነታቸውን ባልተገባ መንገድ ላልተገባ ዓላማ ሲጠቀሙትም እያስተዋልን ነው። ለወንጌሉ ቃል ሳይሆን ለመንግስት ቃል ሲኖሩና ሲሰሩም ዘመን ጉድ ወልዶ አሳይቶናል። እኛ ይህንን ለምን ሆነ ማለት አንችልም። እረኛው እንደሚሰናከል መንጋውም እንደሚበተን እርሱም የመጨረሻው ዘመን እንደሆነ መጽሐፍ ቅዱስ ይነግረናል። ይህ ሊሆን ግድ ነው። የክርስቶስ መምጫ ተቃርቧል። የዘመን ፍጻሜ ላይ ነው ያለነው። የክርስቶስ ተቃዋሚዎች የሚበዙበት፣ ሐሰተኝነት የሚከበርበት፣ እውነተኝነት የሚቀልበት፣ ከእውነት ጋር ማበር እንደ ጥፋተኝነት የሚቆጠርበት ዘመን ነው። ታዲያን እንዴት ራሳችንን ከዚህ ክፉ ዘመን እንጠብቅ ያለን እንደሆነ አባቶች ያሉንን በመስማት አድርጉ የተባልነውን በማድረግ ብቻ ነው። የእግዚአብሔር ቃልን ያቃለሉ በራሳቸው ምኞትና ፍላጎት የተጓዙ ፍጻሜያቸው ጥፋት ሲሆን አይተናል። እኛ አምላካችን እግዚአብሔር ለክብር እንደመረጠን ማወቅ አለብን። ቅዱስ ቃሉ እንደሚለን ሙሽራው መቼ እንደሚመጣ አናውቅም። ተዘጋጅተንም መጠበቅ አለብን። ከተመረጡት 10ቱ ቆነጃጅቶች ውስጥ አምስቱ ዘይት ጎድላቸው ለመግዛት በወጡበት እንዳረፈዱና ሙሽራው በድንገት መጥቶ ለአምስቱ ቆነጃጅት እድላቸውን እንዳሰመረላቸው መጽሐፍ ቅዱስ ይነግረናል። የእኛም ዘላለማዊ ሕይወት የሰመረና ያማረ እንዲሆን ቅድሚያ ንስሐ ገብተን ነጽተን እንደ ክርስቶስ ወንጌል እንደ ቃሉ ኖረን በሕይወታችን ክርስቶስን አክብረን ርስተ መንግሥተ ሰማያትን እንድንወርስ የእሱ የተቀደሰች መልካም ፍቃድ ትሁን እያለን መርሃ ግብራችንን አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።